የሚለው ቃል የእንግሊዝኛ ቃል ሲሆን ተውኔት የሚለውን የአማርኛ ቃል እንዲወክል ተደርጎ የተሰየመ ቃል ነው። ተውኔቱ በግጥም ወይም በተዋናያን ድርጊትና ምልልስ ታጅቦ በመድረክ ላይ የሚተወን ድርሰት ነው። ሰላም፣ ጤና፣ ፍቅር በያላችሁበት ተመኘንላችሁ። የተከበራችሁና የተወደዳችሁ አድማጮቻችን፣ በዛሬው ድሮና ዘንድሮ መሰናዷችን ቀደም ባሉ ጊዜያት በቴሌቪዥን መስኮቶቻችን ስናያቸው የነበሩ ድራማዎችን በምልሰት ልንቃኝ ወደናል። አብራችሁን ቆዩ። ድራማ በአንድ ታሪክ ላይ ተንተርሶ በጊዜ ቅደም ተከተል መሰረት ከአንድ ድርጊት ቀጥሎ የትኛው ድርጊት እንደሚከተል የሚያሳውቅ ነው። በውስጡ ያለው ታሪክም የተለያዩ ክዋኔዎች ስብስብ ነው። ቀደም ባሉ ጊዜያት የቴሌቪዥን አማራጭም ባልነበረበት ጊዜ የተሰሩ በርካታ ተከታታይ ድራማዎች አሉ። ከነዚህ ተወዳጅ የቴሌቪዥን ተከታታይ ድራማዎች ውስጥ አንዱ የሆነውና በኤችአይቪ ቫይረስ ላይ ተመርኩዞ የተሰራው በደራሲ ዳንኤል አበበ አማካኝነት ለሕዝብ የደረሰው የሻማ አምባን ብዙዎች ያስታውሱታል።
አይጠች አይዞሽ ሙሽሪት፣ አይበልሽ ቅር፣ አይበልሽ ቅር፣ ሁሉም ያገባል በየወረፋ በየወረፋ። አይ ምን አባቱ በደህና ጊዜ። እንዲያው ብቻ ወርቄ ልጅሽ ቆማ ቀረ እሺ ሲሉኝ ጊዜ በስጭት ብዬ
ቆሜ ቀርቶ ለምን እድሜ ልኬ? የኔን ህይወት የሚወስኑት የአንቺ ጎረቤቶች ናቸው እንዴ እማዬ?
አትቆጭ ቆይ።
አላገባም፣ አላገባም፣ አላገባም። እስቲ በግድ ድሩኝ እንደሆነ ደግሞ አለ።
ሴት ልጅ ብቻዋን ከቀረች ተፈታታኟ ብዙ ነው። አፉን የሚያሾልባት የሚዳፈራት ይበዛል። ያገባች እንደሆን ግን እሙዬ የገሌ ሚስት ተብላ ትከበራለች።
ባታገባም ራሷን እስካከበረች ድረስ ማንም አይዳፈራትም።
የሻማ አምባ በውስጡ ብዙ መልእክቶችን ያዘለ፣ ለተመልካች አይነ ግቡ ሆኖ በጊዜው የነበረ አሁን ድረስ የሚታወስ ድራማ ነው። አርቲስት መሰረት መብራቴ፣ አበባየሁ ታደለ፣ ጌታቸው ቀነኔ፣ ፍቃዱ ከበደና ሌሎችም የተሳተፉበት አይረሴ ተከታታይ የቴሌቪዥን ድራማ ነው።
ውሸት ውሸት ነው፣
ውሸት ውሸት ነው። ያውልሽ ውሰጃት።
የኢትዮጵያ ፊልሞች ባልበረከቱበት ዘመን ጎልተው መውጣት የቻሉና የተመልካችን ልብ መያዝ ከቻሉ ተከታታይ የቴሌቪዥን ድራማዎች መካከል ሌላኛው ደግሞ ሶስት ወፎች ነው።
ቹቹ ወይ ኧረ እባክሽ ውጪ! እንዴ ቹቹ የዛ ራስሽ ፈልጊው።
ምን እንደው አይሳካላትም።
ደግሞ ታምሪያለሽ።
በጣም ነው የምታምሪው።
ነፍስ ነው ከምር።
ቆንጆ ነሽ፣ እንደው ልነግርሽ አልችልም።
ሶስት ወፎች ተከታታይ የቴሌቪዥን ድራማ በደራሲ ታረቀኝ በዳሳ ተደርሶ በኢትዮጵያ የቴሌቪዥን መስኮት ለሕዝብ የቀረበ ድራማ ነው። ሶስት ወፎች ተከታታይ የቴሌቪዥን ድራማ ላምሮት ገብረሰንበት፣ ሶፊያ መሐመድ እና ንግስት አዋዝ በመሪ ተዋናይነት ተሳትፈውበታል። ድራማውም ሶስቱ መሪ ተዋንያን ሕይወታቸውን በምን መልኩ እንደሚገፉት የሚያሳይና አዝናንቶ የሚያስተምር ተከታታይ የቴሌቪዥን ድራማ ነው።
ኡፍ እኔ እርቦኛል።
ውይ ይሄን ያህል
አዎ ቀላል ራበኝ እንዴ? ጨጓራዬ እኮ ራሱን እየፈጨ ነው።
እንግዲህ ምን ይደረግ፣ ትናንት አይነጋ መስሎሽ ገንዘቡን ጨፈጨፍሽ።
ዛሬ የምናገኝ መስሎኝ ነው። ምን ላድርግ?
ሌንስዬ እንደ ትናንት አበላ ነው። ፈጣሪ በታምሩ ሆዷን የተረከባት ነበር የመሰለኝ።
ስታግቢ እኮ ነገ የሚርብሽ አይመስልሽም?
ቹቹዬ እንደዛ የሚያስብ ጅል ብቻ ነው።
በቃ እዚህ እንግባ።
የት?
እዚህ ሆቴል።
እ?
አዎ።
በደሞ በተከበርኩበት ሀገር እንደ ባለጌ በጥፊ ያስወሉኝ።
ችግር አለው። እኔ ጋር ገንዘብ አለ። በቃ
ያለኝ 47 ብር ነው አላልሽም? እሱ ደግሞ በድራፍትና በጥብስ አልቋል።
ወይኔ
ሌላውን ደግሞ ለልብስ ከፍለሽዋል አይደለም?
ደብቄያችሁ ነው። እኔ ጋር ትንሽ
እኔ የተግማማ ነገር አልወድም።
ወይኔ በአንቺ ያለ ካልች አለ ነው፣ ካልሆነ እሷን አስይዘን እንወጣለን።
በየዘመናቱ ጊዜውን የሚነግሩን ተመልካችንም በደንብ ሊይዙ የሚችሉ ታሪኮች በድራማ መልክ ለሕዝብ ቀርበዋል። በየጊዜው የነበሩት ተከታታይ ድራማዎች በሰዎች ዘንድ የሚፈጥሩት የራሳቸው የሆነ ትውስታም አላቸው።
እኔ የማስታውሰው የነበረው ገመና 1ና 2 በደንብ ትዝ ይሉኛል። ከዛ በኋላ ሰው ለሰው፣ እነዚህም በደንብ አስታውሳቸዋለሁ። ገመናን ትዝ የሚለኝ እንደ ጠቅላላ ሀሳብ የኑሯችንን ገመናዎች አጋልጦ የችግሮቻችን ላይ እንድንወያይባቸው ሀሳብ እንዲሸራሸርበት ያደረገ ነው። ሰው ለሰው ደግሞ በሰውነታችን ሰው ከሰው ጋር ሲኖር የሚሄድበትን የሚያሳልፈውን መንገድ የሚያሳይ ነው። እኛ ደግሞ ሸሽገን ሸፍነን ብዙ እንደ ኢትዮጵያዊም አናወራቸው በአበሻ ባህል ውስጥ ተደብቀው የተያዙትን ነገሮች ወደ ወጣ አድርጎ በአደባባይ ያሳየ የነበረ ነው ገመና የተሰኘው።
እሱማ ምን ቸገረው? አንዴ ድለላውን ከበላ በኋላ እኛ ሰው ቤት ገባን፣ ጭራቅ ቤት ገባን፣ ጉዳዩ ነው እንዴ ይሄ አሳማ?
ሰዎቹ አልተመቸሽም? ቆይ መጥፎ ሰዎች አጋጠሙሽ?
ኧረ ተይኝ፣ የኔ ምኑም ምኑም አይነገርም። የኔ ስቃይ ይሄ ነው ተብሎ የሚነገር ነገር አይደለም።
መጣሽ የኔ ኩርንችት።
ኧረ ኩርንችት ብላ እንዴ! ጨርቃቸውን የጣሉ እብዶች ቤት አስገብቶኝ ሳይበቃ ደግሞ መጣሽ ይለኛል እንዴ?
ሰው ለሰው፣ ገመና ምናምን እንደዚህ አይነት ድራማዎችን አይቻቸዋለሁ። የሰው ለሰውን ጊዜ በጣም እሱ ይቀርባል ይመስለኛል ከገመና እና እሱን ነው ማስታወሰው። 3 ሰዓት ሮብ ዕለት ነበረ የሚታየው። ጭር ይላል ማለት ነው። ሁሉም ነገር ጭር ይላል። በጣም ነበረ መላ ኢትዮጵያ ማለት ይቻላል። እኔ ግን ባለሁበት አካባቢ በቃ ጭር ነው የሚለው። እንደውም የሌባ ሰዓት ነው የሚባለው። በዛ ሰዓት ወይ የሆነ ጩኸት እንሰማለን ወይ የሆነ ልብስ ይሰረቃል ምናምን ነገር። ለምን ፊልሙ በጣም ሰቅዞ ይይዝ ነበርና በጣም ደስ የሚል ነበር። ከትልቅ ሰው እስከ ሕጻናት ሰው ነበር የሚከታተለው የነበረው በሰዓቱና ሁሉም ሰው ወደየውስጥ ይገባል፣ ወደየቤቱ ይገባል። ያቺ ሰዓት በጉጉት ነው የምትጠበቀው ማለት ነው። እና በጣም ደስ የሚል ጊዜ ነበረ። ሁላ ከ family ጋርም በደንብ ጥሩ ግንኙነት ይኖረን ነበረ በዛ ሰዓት ማለት የግል ነገር የለም፣ አንድ ላይ ነው የምናየው። ውስጡ የነበሩት ደግሞ ደስ የሚሉ ታሪኮች ነበሩ፣ የሚይዙ የሚሄዱ ማለት ነው።
ድራማዎቹ ወደ ህዝብ ቀርበው ህዝቡን ወይም ተመልካችን ከማዝናናት ባለፈ የነበራቸው መልእክት ቀላል አልነበረም።
በእርግጥ suspense ነበረ ገመና እና ደግሞ ገመና ነበረ። የየቤቱን ገመና መሰረት መብራቴ የየቤቱን ገመና ሰራተኛ ሆና እየገባች ትበረብርና ታሳየን ነበር። ያው የኢትዮጵያ ሕዝብ ደግሞ ገመና ይመቸዋል እና የሚበረበሩትን ነገሮች ጠቅላላ ለማየት እንጓጓ ነበር ማለት ነው። Suspense ነበረው፣ risk ም ነበረው ምናምን ነገር የሚሰሩት ስራ ታወቀባት አልታወቀባት ምናምን የሚሉ የሚያስፈሩ የሆኑ ነገሮች ነበሩ። በጣም የሚያምርና ደስ የሚል ነገር ነበረው ውስጡ ላይ። ሰው ለሰውም ደግሞ እንደዛው suspense ነው። እሱም ከገንዘብ ጋር ወይም ራስ ወዳድነት ጋር የተገናኘ አይነት ስራ ነው። መገዳደል ምናምን ነበረበት። ቤተሰብ ሳይሆን ክፉ ሰውና መጥፎ ጥሩ ሰው በሚል የመስፍኔ ቤተሰብና የአስናቀ ቤተሰብ ተብሎ በሁለት ተከፍለው የእነሱን story ነበረ እንደ main plot እያየን የነበረው እና ደስ የሚል ነው በሰዓቱ ማለት ነው።
መቼም እዚህ ሆቴል ድረስ የቀጠርሽኝ ጥሩ ነገር ልትነግሪኝ እንደሆነ አልጠራጠርም።
አይደለም። ባለቤቴን ዝም ብለህ ያለ ኃጢአቱ እየወነጀልከው ነው ያለው።
እኔ?
አዎ። ሁኔታውን አጣርቼ እንደደረስኩበት ከሆነ አስናቀ ብሩኬን ከመርዳት ውጪ ሌላ ምንም የተደበቀ ዓላማ እንደሌለው አረጋግጫለሁ።
በጣም ተሳስተሻል። አስናቀ በተአምር ደግ መስራት አስቦ ይሄን አያደርግም።
ትሰማኛለህ መስፍን? እኔ እናንተ በተቀራረብንና በደንብ እያወቅኩ በመጣ ቁጥር ለአስናቀ ያለህ ጥላቻ እጅግ በጣም የከፋና ጸበል እንኳ ሊያጸዳው የማይችል እጅግ በጣም ክፉ ሰው መሆንህን ነው የተረዳው።
ሰው ለሰው ላይ ትልቁን ሁሉም ሰው ማይረሳው main character ኡን አስናቀ ወይም ደግሞ በስሙ በ normal ስሙ የምናውቀው አበበ ባልቻ በጣም ትልቁን መልእክት ያስተላለፈው እሱ ነው። ምክንያቱም አንድ ሰው ምን አይነት ባህሪዎች እንዳሉት በስራው ቦታ ላይ፣ ከስራው ውጪ፣ ከተለያዩ ሰዎች ጋር የሚያደርገው ግንኙነት ውስጥ ስንት አይነት ማንነት እንዳለው፣ አንድ ሰው ብዙ ነገሮች ውስጥ ገብቶ የተለያየ ህይወትን ሲያመሰቃቅል ከራሱ ህይወት ከቤተሰቡ ተነስቶ ውጭው ስራው ላይ ራሱ ምን አይነት ተጽዕኖዎች እንደነበሩት ብዙ ያሳያልና ለራስ ጥቅም ብሎ የብዙ ሰዎችን ህይወት መጉዳትም ይቻላል። ከእንደገና ደግሞ ለሌሎችም ጥቅም ብሎ ራስን መጉዳት ይቻላል። ለምሳሌ የአበበ ባልቻም ተቃራኒ የነበረው ሰውዬ ነበረ፣ መስፍኔ ብለን የምናስታውሰው የነበረው። እንግዲህ ሁለት ጥሩና መጥፎ የነበሩ ሰዎችን አነጻጽረን ከነሱ ብዙ ነገር ተምሬያለሁ። ሀብትም ሳይሆን ከሀብትም ሌላ ህይወት ራሱ እንዴት ነው የሚመራው፣ ሁለቱ ሰዎች ህይወታቸውን፣ family ያቸውን፣ ስራ ቦታቸውን እንዴት lead እንደሚያደርግ ብዙ message ነው ያስተላለፈው ድራማውና በጣም ብዙ ነገር አስተምሮኝ አልፏል።
በሀገራችን በርካታ ተከታታይ ድራማዎች እና ፊልሞች ለተመልካች ቀርበዋል። ነገር ግን ድራማዎቹ ተመልካች ዘንድ ከመቅረባቸው ባለፈ ሰውን እንዴት መያዝ ይቻላል፣ ሰውስ ምን ይማርበታል ብሎ ማቅረብ ተገቢ ነው። ለዚህም ይመስላል ቀደም ባሉ ጊዜያት የታዩት ድራማዎች በሰው ዘንድ አይረሴ ሆነው ማለፍ የቻሉት እንዲሁም ትዕይንቶቹም ተመልካቹ ጋር የቀሩ ናቸው።
ብዙ ችግሮቻችንን ያሳይ ነበረ። እኛው ችግር ውስጥ ተሳትፈን ኖረን እዛው እያለን ግን ማንናገራቸው ዝም ያልናቸው ነገሮች ነበሩና ሰው የመፍታትና የማስተካከል እድል እንዲኖረን እና እዛ ጉዳይ ላይ ማውራት እንድንጀምር አድርጓል ብዬ አስባለሁ። መልእክታቸው ያ ነው። ያንን ጉዳይ ሸፍነን ይዘን ያልነውን ጉዳይ ወጣተን አዎ ወደፊት አምጥተነው መወያየት፣ መነጋገር፣ መፍትሄ መፈለግ ደረጃ እንድንሄድ አድርጓል ብዬ ነው ማስበው።
ቆይ ቆይ Dad፣ ቆይ፣ ከተነጋገርንማ ግልጽ እንነጋገር እንበልና ይህን ጥናት የምትሰራው ከኔ ከልጅ ጋር ቢሆን ኖሮ መረጃ ምንስ ያህል ጠቃሚ ቢሆን ጠንቋይ ቤት ትልከኝ ነበር?
አላኳት።
Okay፣ በገዛ ፈቃዴ ብሄድ ዝም ትለኛለህ?
ዝም አላልኳትም።
ምን አደረክ? እቺ ልጅ እዛ ቤት እንዳትገባ ምን ያደረግከው ነገር አለ?
ከገባች በኋላ ነው የነገረችኝ ያልኩሽ። God damn it!
በመጀመሪያ በጣም ትዝ የምትለኝ ገመና ላይ ያው መሰረት መብራቴ ናት። መሰረት መብራቴ የእሷ ትወናዎች ብዙዎቹ ደስ የሚሉ ነበሩ ምናምን። ከትዕይንቶች ማስታውሰው I think ቤቷ ስጋ ምናምን ታርዶ፣ ትዕይንቱ ላይ ቤት ታርዶ ቤቷ መርዝ ተጨምሮበት ምናምን፣ የሆነ ከአንዱ ጋር በተገናኘ ጉዳይ ብቻ መርዝ ተጨምሮበት ሊበሉበት ሲል ምናምን የነበረው ትዕይንት በጣም ልብ አንጠልጣይ ነበረ። ልብ ሰቃይ የነበረ ትዕይንት ነው። እሱ ትዕይንት በደንብ አስታውሰዋለሁ። ብዙ ትዕይንቶች አሉና ከሁሉም ትዕይንቶች መወደው ደስ የሚለኝ ሰው ለሰው አስናቀ የተሰኘውን ገጸ ባህሪ እጅግ በጣም መልካምና ቅን ሰው ነበሩ ብሎ የሚጨርስ የመጨረሻው ትዕይንት የምትረሳ አልነበረች። እሷ ትዕይንት በልዩነት አስታውሳታለሁ። ብዙዎቹ በትወና በጣም ቆንጆ የነበረ ነው ድራማ።
ይህን ሁሉ ከደከምኩበት በኋላ ጥናቱን ታቋርጠዋለች ብለህ በፍጹም አታስብ።
ታቋርጪው?
በፍጹም አላቋርጠው።
እንግዲያውስ እኔም አንቺን አላውቅሽም። የማላውቀው ሰው ደግሞ ከቤቴ ውስጥ አይቀመጥም። ስለዚህ በሕግ አምላክ ከቤቴ ውጪ።
እሺ፣ እወጣለሁ።
በዋናነት ሁሉም ቤት ያለ ጉዳይ ስለሆነ ይመስለኛል እዛ ውስጥ ያነሱት የእያንዳንዱን ቤተሰብ ገመና። ማለት አሁን አንድ ሰው ከአንድ ሰው ጋር ግንኙነት ሲያደርግ positively ም negatively ም ይገናኛል። ማለት መልካም ስራ አብረሽ የምትገናኝበት ሁኔታ ይኖራል። ከዛ ደግሞ በስራ ሁኔታ ተገናኝተሽ የስራ ሁኔታ ያጋጭሽና የሚፈጠሩ ነገሮች እስከ ቤተሰብ ድረስ ሄዶ ቤተሰብ ያን ነገር ውስጥ ሳይፈልግ ገብቶ እርስ በርስ ግጭቶች ይፈጠራሉ። ከዛ ደግሞ እነዛን ግጭቶች መፍትሄ ፍለጋ የሚፈጠሩትን ሂደት ወይም ደግሞ እንዴት አድርገን መፍታት እንዳለብን ነው ያስተላልፈው መልእክት።
ከዚህ ቀደም የነበሩ ተከታታይ ድራማዎች ከመልእክታቸውና ከያዙት ታሪክ አንጻር በሕዝብ ዘንድ አይረሴ ሆነው ዘልቀዋል። በተመሳሳይ አሁን ላይም እየተሰሩ ያሉ ተከታታይ የቴሌቪዥን ድራማዎችን በአንጻራዊነት ያነሱልናል።
ከ story angle የድሮዎቹ በጣም ይሄ story ነበራቸው፣ ደስ የሚል ማለት ነው። የሚይዝ story ነበራቸው ምናምን እና በደንብ እንከታተላቸው እና የምንወዳቸው ነበር በደፈና ማለት ነው። ከትልቁ እስከ ትንሹ በኩል ስሜት ነበረ የምናየው የነበረው ማለት ነው። Mother፣ father እና ደግሞ ትናንሽ ልጆችም የነበሩት አብረን እኩል በእኩል ስሜት ነበረ የምናየው የነበረው ድሮ። አሁን ላይ አማራጮቹ ብዙ ስለሆኑ ሊሆን ይችላል። አሁን ላይ ያሉትን ብዙም የመከታተል እንትኑ ዝቅ ያለ ነው። ግን አሁን ለምሳሌ እንዲህ እንደ ግሌ ደግሞ መወዳቸው አሉ። የእግር እሳት በጣም ማደንቀውና የተማርኩበት በጣም ደስ የሚል ድራማ ነው በዚህ ሰዓት ላይ ማለት ነው። ከድራማ angle እሱ በጣም ደስ የሚል ነው። ቀጥሎ ደግሞ ወደ እረኛዬም ብንሄድ እረኛዬም ደስ የሚልና ይሄ አገራዊ የሆነ ነገር ይሄ የምናውቃቸው አይነት ሰዎች አሉበት ማለት ነው። ድራማው ላይ የምናውቃቸው ቅርብ የሚመስሉ ወይም ደግሞ ኢትዮጵያዊነት ምናምን የምንለውን ነገር አለ አይደለ? ውስጣችን ላይ ጭንቅላታችን ውስጥ ሊኖሩ የሚችሉ ነገሮችን በአይን ስናያቸው ደስ ብሎን ስናያቸው ነበርና እነሱ አሁን በጣም የሚያምሩ ናቸው። ግን በቴክኖሎጂ በጣም እነዚህ ከፍ ብሎ ነው የመጡት። ከካሜራ ጽዳት ምናምን quality ምናምን ነገር ይለያያል ጊዜውም ማለት ነው። ግን እኔ ሰው ለሰውን አያክልም። በጣም የምወደው ሰው ለሰውን በጣም ጓግቼ ምናምን ወይም በሰዓቱ በነበረኝ ጭንቅላት በጣም የምወደውና በቃ ደስ ብሎ የማየው ነገር ነበረ።
ጣሰው የለህም እንዴ? ጣሰው ሰላም ነህ?
ደህና መጣ። አሁን ገባን። መገርሳ እዛ እህል ይዞ ቁጭ ብሏል። ሂድና አግዘውና ይዛችሁ ነው።
ምን አስቸግሮታል?
ምን ማለት ነው?
አገሬው እኮ እዚህ ለመደገስ ታጥቆ ተነስቷል። ምንም የጎደለ ነገር የለም።
የአንዱ ወንድሜ ብቸኛ ልጅ እኮ ነው የምትዳረው።
አይ እንደው አገሬው ተራ ገብቶ ለመደገስ ታጥቋል።
የአያቶቻችን ንብረት ለአንድ ወንድሜ ልጅ አንሶ ነው የድግስ እርዳታ የምንጠብቀው።
እርዳታ እኮ አይደለም አቶ ዳኝ፣ ብድር ነው። ሰው የታለምንና የአብዬን ብድር ለመክፈል አጋጣሚ በማግኘቱ በጣም ተደስቷል እንጂማ የአብዬ መሬት ለማንም ተርፏል።
እውነት ተናገርካ። እውነት ነው፣ ለማንም ተርፏል። መሬቱ ሰፊና ደግ ነው።
በሉ አብዬም አሁን ወደ ትምህርት ቤታቸው ሄደዋል።
አይ በቃሉ ትምህርት ቤት እድር እያለ ሲወጣ ሲወርድ ንብረት የሚቆጣጠርበትን ገንዘብ የሚሰበስብበት ቦታ መች ይውላል? ለማንም መጫወቻ ያርገው እንጂ።
ልጆች
ያኔ ላይ የነበረው ከጊዜውም አንጻር የነበሩት የከተማ አካባቢ ያለ ሰውና ወጣ ብሎ ከከተማ የሚኖረው ማህበረሰብ ያለውን እንትን በደንብ ነው የሚያሳየው። ግን አብዛኛው more ከተማ ላይ ሆኖ የሚፈጠሩ ግጭቶች ላይ ነው ያተኮረው። እያንዳንዱ ቤት ላይ ያለውን ችግር፣ አንድ ቤተሰብ የሆነ ችግር ሲፈጠር እንዴት ነው የሚፈታው? ያንን ችግር እንዴት አድርጎ ይፈታዋል? ከዛ ደግሞ ያ ችግር ምን ይዞበት ይመጣል? ምን አይነት መዘዝ ይዞበት ይመጣል? ከምን አይነት ሰዎች ጋር ያገናኘዋል? እነዛን ሰዎችስ እንዴት ነው communicate የሚያደርገው የሚለውን ብዙ ነገር ነበር የሚያሳየን። አሁን ላይ ያለው ግን የይድረስ ይድረስ ነው መሰለኝ የሚሰሩት፣ message ኣቸውም ያን ያህል detail አይደለም። እንደዚህ አይነት ነገር ሲሰራ በፊት ላይ ብዙ ጊዜ ተወስዶ ረጅም ጊዜ መልእክቱም ትላልቅ ቦታዎች ተሰጥተውት ያንን ጉዳይ በሰፊው ሚዲያዎቹ ራሱ በትኩረት ነበር የሚሰሩበት። አሁን ላይ ግን ሳይ የሆነ ጊዜ ላይ ቶሎ ቶሎ ይራገብና ሁሉም ጋር ይደርሳል። ከዛ ከሆነ ጊዜ በኋላ ደግሞ ይጠፋል። ሰውም ያን ነገር ምንድን ነው ሀሳቡ ገና ጭብጡን ሳይያዝ ድራማው ይቆማል በተለያየ ምክንያት። ስለዚህ የረጅም ጊዜ አልተሰራበትም ወይም ደግሞ እንዲቀጥል ተብሎ አይደለም የተሰራው ምናምን ብዙ ክፍተቶች መጥቀስ ይቻላል እንደኔ። እና እንዳልኩሽ ሁሉም የራሱ quality ያለው ይመጡበት ደረጃ አለ። ከ material ም ያኔ ብዙ ምንም የመስሪያ material ኦች ባልነበሩበት ሁኔታ እንደዛ ምርጥ ነገር ተሰርቶ፣ አሁን ግን ብዙ material ኦች ባሉበት በተመቻቸ የተለያዩ ሚዲያዎች ብዙ ነገር ባመቻቹበት ሁኔታ ግን ያን ያህል ጥሩ message ያለው ነገር እያየን አይደለም።
ሀገራችን ብዙ ባህል፣ ቋንቋና የአኗኗር ዘይቤን በጉያዋ የያዘች ሀገር ናት። ነገር ግን ያላትን ሀብት ማስተዋወቅና ወደፊት ማውጣት አልተቻለም። ይህ ሁሉንም የሚመለከት ጉዳይ ቢሆንም በጥበብ ግን ብዙ ነገሮችን ማሳየት፣ ማስተዋወቅ እንደሚቻል ይታመናል። አሁን ላይ መልእክቶችን ያዘሉ ተከታታይ የቴሌቪዥን ድራማዎች በተለያዩ አማራጮች ማየት የምንችልባቸው መንገዶች አሉ። በዛው መጠን ደግሞ ከእኛነታችን ያፈነገጡ፣ እኛነታችንን የማይገልጹ የአኗኗር ዘይቤዎችና ትዕይንቶች ያሉበት ድራማዎችም አሉ።
አሁን ላይ ያሉት ከተወሰነ ጊዜያት ወደፊት እነዛ ድራማዎች በተለይ እኛን ለመንካት የሚጥሩ ነበሩ። የእኛን ታሪክ፣ የእኛን ማንነት፣ የእኛን ሁናቴዎች በጣም ውስጥ ድረስ ገብተው ሊነኩ ሊያሳዩ የሚችሉ ነበር። አሁን ግን ወደ ውጭ የሚያዩ ናቸው ብዙዎቹ። እኛን የሚተርኩን እኛን የሚነግሩን ሳይሆን እነንትናን የሚነግሩን ወጣ ያሉትን ከኛ ማህበረሰብ ከኛ ባህል ምናምን ወጣ ብለው ያሉትን የሚነግሩ ናቸው። የአለባበስ ስርዓቱ፣ የአኗኗር ሁናቴዎቻቸው የሚታዩት በብዛት እንደዛ ነው። ከዛ ባለፍ ደግሞ የአገራችን ፊልሞች ከሚዲያው ገለል ብለው እንደ ቃና መሰል እንትኖች ብዙ ስለተወረሱ ያንን አይነት ባህል እየተንጸባረቀ ነው እንደውም ያለው ማለት ነው። አስተሳሰቡ ሁላ ወደዛ ሄዷል። ብዙ ቃላት እየተፈበረኩ ነው እነሱን ተጽዕኖ አድርጎ ማለት ነው። በፊት ያው የኛው ለኛው ስለሆነ ብዙ የምንደነግጥባቸው ብዙ እንትን የምንልባቸው ነገሮች አልነበሩም። አሁን ግን ከዛ የመጡ ነገሮች አሁን character ኦች እንኳን ብዙዎቹ character ኦች ሙሉ ቱርኩን አቃጥላለሁ የሚል character የነበሩባቸው ፊልሞች ምናምን አሁን እንደዛ ይላል ሰው። የኛ ሰፈር ብሎ ግድግዳው ላይ ምናምን ምልክት ይለጥፋል። ከኛ ባህል ተጽዕኖ ይልቅ የሌሎች ባህል ተጽዕኖ ጫና እየወሰደብን ነው ማለት እኛ የኛ ሀገር ፊልም ሰሪዎች ቦታውን ለቀው የውጭ ሀገር ፊልሞች እኛን የተቆጣጠሩን የውጭ ሀገር ባህሎች እኛን የተቆጣጠሩበት ያለ ጊዜ ነው ያለው።
በዚህ ዘመን ለተመልካች እየቀረቡ ያሉ ኢትዮጵያዊነታችንን በጉልህ ማሳየት የሚችሉ እኛነታችንን የሚገልጹ ተከታታይ የቴሌቪዥን ድራማዎች እየተሰሩ ይገኛሉ። ሀገራችን ያላትን እምቅ ባህል፣ ቋንቋና የአኗኗር ዘይቤ ማሳየት እንዲቻል እነዚህ እየተሰሩ ያሉ ስራዎችን ማበረታታት ይገባል።
የሚበረታቱ ብዙ አሉ።
ብዙ የሚሰሩ አሉ። ያን ነገር ለመለወጥ ከድሮም ጋር አሁንም የተሻለ አድርጎ ለመስራት በፊትም እኮ ክፍተት ነበረ፣ ግን አሁን ላይም ክፍተት ይጎላል እንጂ ሁሉም ጋር ክፍተት አለ። ግን አሻሽሎ ለመስራት ይቻላል። ለምሳሌ አሁን በቅርብ ከታየው ባነሳልሽ በኢማሀይዜ ፒክቸር የተሰራው እረኛዬ ተከታታይ ድራማ በጣም ጥሩ እንትን ይዞ መጥቷል። ገጠር አካባቢ ላይ ያለውን ህይወት፣ ከዛ ደግሞ ከገጠርም ወደ ከተማ ይሄዳል። ከተማም ላይ የሚገጥማቸውን ነገሮች፣ ከዛ ባሳለፉት ህይወት ደግሞ ምን አይነት ህይወት ነው አሳልፈው፣ ልጆች እንዴት ነበር የሚያድጉት፣ ባላደራነት ምንድን ነው፣ አንድን ሰው በአደራ ተቀብሎ ያንን የተቀበለውን ሰው እንዴት አድርጎ ነው የሚያሳድገው፣ ከራስ ልጅ በላይም ማሳደግ ይቻላል፣ ማንም ሰው እኩል ነው የሚለውን አመለካከት፣ ሁሉም ሰው ቀናነትን በቃ ተፈጥሯዊ ባህሪው ቀና እንዲሆን ወይም ደግሞ ሁልጊዜ መልካም እንድንሆን ያስተማረን ድራማ ነው እና ከቦታ ከ location ብዙ አርቲስቶቻችን ራሱ በጣም ተመስጧቸው ሆነው ነበር የሚሰሩት። እኔ real ራሳቸው ላይ የተፈጸመ እየመሰለኝ ነው እና ያን አይነት quality አለ።
የተከበራችሁ አድማጮቻችን፣ በዛሬው ድሮና ዘንድሮ መሰናዷችን ወደ ኋላ በምልሰት በቴሌቪዥን መስኮቶቻችን ይታዩ የነበሩ ተከታታይ የቴሌቪዥን ድራማዎችን በጥቂቱ አስቃኘናችሁ። እናንተም ወደ ኋላ መለስ ብላችሁ ጊዜውን እንዳስታውሳችሁ እምነታችን ነው። ስላደመጣችሁን በማመስገን የዛሬን በዚሁ አበቃን። ሰላም።